ይህ በቪዲዮ ላይ የምትመለከቱት ውሻ ዱሩንግ ይባላል። በቻይና ደሴት አካባቢ የሚኖር ሲሆን ውርጭ፣ ክረምት፣ በጋ፣ ዝናብ ሳይል አንድ ዓመት ውስጥ ብቻውን በደሴት አካባቢ ቁጭ ብሎ በሞት ያጣቸው እናትና አባቱ የሚጠብቀው ውሻ ታሪክ። እናንተም ይህን ቪዲዮ እስከ መጨረሻ እንድታዩ እየጋበዝኳችሁ አቀነባብሬ ይዤላችሁ የመጣው ቸርነት ነኝ። ቪዲዮን like በማድረግ ትጀምሩ ዘንድ እየተማጸንኳችሁ ዩቲዩብ ቻናሌ አዲስ ወይም ገና ዛሬ የመጣችሁ ካላችሁ subscribe አድርጋችሁ ቤተሰብ ሁኑ። እነሆ እውነት እጅግ ልብ ይነካል። ልብ መንካት ብቻ አይደለም፣ ይህን ፊልም ወይም ይህን documentary ያዩ ሁሉ አልቅሰዋል። እውነተኛ ጓደኛ ያጡ በሙሉ ደግሞ ከአሁን በኋላ እውነተኛ ጓደኛችን ውሻ ይሁን ብለው ብዙዎች ቤታቸው ውስጥ ውሻ አስገብተው ከውሻ ጋር መኖር ጀምረዋል። የእውነት እናንተ ኢትዮጵያውያን እስቲ ይህን ቪዲዮ እስከ መጨረሻ ድረስ አድምጡት። በሕይወታችሁ ብዙ ወሬዎች፣ ብዙ ቁም ነገር የሌላቸው ታሪኮች አድምጣችሁ ጊዜያችሁን ታባክናላችሁ። ግን አንዳንድ ጊዜ ውሾች ምን ያክል ታማኝ እንደሆኑ በዚህ ቪዲዮ ተመልከቱ። የውሾች ታማኝነትን በላይ የሰው ልጅ እንዴት በከፋበት ዘመን ግን እንስሳ ምን ያክል ከሰው ልጆች በልጦ እንደሚገኝ ላስቃያችሁ። ይህ የምትመለከቱት ውሻ ኑሩንግ በቻይና በአንድ ደሴት አካባቢ የሚኖር ሲሆን እናትና አባቱ አሳዳጊዎቹ ማለትም ከሚኖሩበት ካሳደጉት አካባቢ አብረው እየኖሩ ሳሉ እናትና አባቱ በጠና ታመውበት እዛ አካባቢ በመጣ በወረርሽኝ በሽታ የመጣ ውሻውን ትተውት ወደ ሐኪም ቤት ሄዱ። እናትና አባቱ ወይም አሳዳጊዎቹ ወደ ሐኪም ቤት እንደሄዱ ሊመለሱ አልቻሉ። ነገር ግን እናትና አባቱ የቀሩበት ውሻ እናትና አባቱ ቀሩብኝ ብሎ ሳይበገር መሸነጋ ከውሃ ውስጥ የሚወጡ ፍሳሽ ወይም ዘለው ሞቶ የሚወጡ አሳዎችን እየተመገበ በረሃብ እየተኮማተረ ዝናብና ውርጭ ሳይበግረው ብቻውን ወደ ፈራረሰው መኖሪያ ቤታቸው እየተመለከተ ለብዙ ዘመናት ማለትም ለድፍን አንድ ዓመታት እናትና አባቱን መጠበቅ ጀመረ። ነገር ግን እዛ ጋር በሚኖርበት ሁኔታ ውስጥ ብዙ መከራዎች ደርሰውበታል። ይህ ውሻ እንደመለከቱት ዝናቡን፣ ጎርፉን አልፎ ተርፎም የሚበላው ምግብ አጥቶ በብዙ ተርቧል። ነገር ግን ቢራብም አካባቢዎቹ ወደ ነበሩ ሰዎች እንኳን ማቅናት አልወደደም። ይህ ውሻ እዛች ጋር ቁጭ ብሎ ነበረ እናትና አባቱ መጠበቅ የፈለገው። ለብዙ ጊዜ እናትና አባቱ ጠበቃቸው። ነገር ግን እናትና አባቱ ሄደው እንደቀሩ ማለትም ወደ ሆስፒታል ከሄዱ አልተመለሱም። እነሱ በዛው አርፈው ቀርተዋል። ነገር ግን እዛ አካባቢ የነበሩ ሰዎች ይህን ውሻ በብዙ ምግብ አምጥተው እየመገቡ፣ እያበሉ፣ እያጠጡ አንዳንድ ቀንም የተለያዩ ምግቦች እየሰጡት ቢቆዩ ነበረ። ነገር ግን ከሰዎቹ ፈጽሞ አይጠጋም ነበረ። ሰዎቹን መቀበል አልቻለም። ነገር ግን አስቀምጠውለት የሄዱት ምግብ እየቆየ እየመጣ በዚህ ልክ ይበላ ነበረ እንጂ ከዛ ውጪ ባለፈ ከማንም ጋር መግባባት አልቻለም። ለብዙ ዘመናት እናትና አባቱ እየጠበቀ ኖረ። ለብዙ ዘመናት ከኖረም በኋላ እንደምታዩት እዛ አካባቢ የነበሩ ውሾችም ይህ ውሻ ባዳ ውሻ ከመሆኑም አንጻር በብዙ ፈተናዎች ደርሰውበታል። እየነከሱትም ያላደረሱበት ነገር የለም። ነገር ግን የውሻ ይህ ሁሉ መከራ ቢደርስበትም ይህ ሁሉ ስቃይም ቢደርስበት ከዛች ጋር ነቅነቅ ማለት አልፈለገም። ምክንያቱም እነዛ ያሳደጉት እናትና አባቱ ከዛሬ ነገ ከነገ ከነገ ወዲያ ይመጣሉ ብሎ እዛ ጋር በራብና በዝናብ በዶፍ በዚህ በምታዩት ውሃ እየተወራጨ ለዚህ ሁሉ ማለትም ለድፍን አንድ ዓመታት ሁሉ እናትና አባቱ ጠበቀ። በዚህ ሰዓት የውሻ ግን ማንም የሚረዳው አልነበረም። ከብዙ ጊዜ በኋላ ግን እዛች አካባቢ የሚወዛወዙ ወይም እዛ አካባቢ የነበሩ ሰዎች ስለዚህ ውሻ መገረም ጀመሩ። የሚያደርጉት ነገር አጡ። ብዙ ጊዜ በተቻላቸው አቅም ሊመግቡት ሞከሩ ሞከሩ ሞከሩ። ነገር ግን ውሻው ሊጠጋቸው አልቻለም። ውሻውን ለማቅረብ ሞከሩ፣ ሊጠጋቸው አልቻለም። በመጨረሻም ግን እነሱን ሊያደርጉት የሚያችሉት ነገር ሲያጡ ጊዜ የውሻው ታማኝነትና የውሻው እናትና አባቱ ይህን ያክል ጊዜ መጠበቅ ካዩ በኋላ እነዚህ ሰዎች መረባቸውን አዘጋጅተው ውሻውን ለማደን ብዙ ተራራጡ። ማለትም ውሻው ለማደን ስላችሁ ውሻውን ይዘው ወደ ቤት ለማስገባት በብዙ ጥረት በኋላ ውሻውን ለመያዝ ሲሉ ውሻው ግን በፍጹም ሊያዝላቸው ወይም እንዲታደንላቸው በምግብ ቢት ያታልሉትም ሊቀርብላቸው አልቻለም። በመጨረሻ ግን አደንዛዥ ወይም አኒማሎችን ራሳቸው እንዲሰቱ የሚወጋ መርፌ በመሳሪያ መልክ አድርገው ሹተውት ውሻውን በዛ መልክ ሊይዙት ወይም አደንዝዘው ራሱን አስተው ሊይዙት ቻሉ። ያን አድርገው ውሻውን ወደ ቤታቸው አስገብተው ለውሻው የሚሆን ማደሪያ ወይም ለውሻ የሚሆን መኖሪያ ሰጥተው ውሻውን በክብር ሊያኖሩት ቻሉ። ነገር ግን ውሻው አሁንም በክብርም ቢያስቀምጡት ሁሌም አይምሮ ወደ እናትና አባቱ ይማትራል። ከሰዎቹ ጋር ለመጠጋትም ያለው ፍላጎት ብዙም አይደለም። ነገር ግን ውሻው አሁንም ባለበት ሁኔታ በማይፈቅደው ሁኔታ ታስሮ ይኑር እንጂ አሁንም እናትና አባቱ ማለትም አሳዳጊዎቹ ከመናፈቅ ወደኋላ አላለም። ውድ ጓደኞቼ፣ እኛ ሰዎች ስንሆን ሳለ ብዙ ጊዜ በብዙ ሰዎች ተክደናል። እኛ ሰዎች ስንሆን ሳለ ለብዙዎች እጅግ በጣም ብዙ መልካም መልካም ነገሮች አድርገናል። ነገር ግን ሰዎች ክደውን ይሄዳሉ። ሰዎች ያደረግንላቸው ውለታ ሁሉ ይረሳሉ። ውሻ ግን አንድ ቀን እንኳን ለዛች ለመገብነው ወይም አንድ ቀን እንኳን ለትንሽ ወራት ላሳደግነው እሱ ግን ዘላለሙ ሕይወቱ ሊሰጠን ይችላል። በዚች ምድር ላይ አንተን ብዙ የሚወዱ ሰዎች አሉ። እናትና አባትህ፣ ልጆችና ወንድሞችህ ወይም ብዙ በዙሪያ ያሉ ሰዎች አንተን ሊወዱ ይችላሉ። ሊያከብሩህም ብዙ ነገር ሊያደርጉልህ ይችላሉ። ነገር ግን ወዳጄ አንድ እውነት ልንገርህ፣ ያሳደገው ውሻ ግን ካንተ በላይ የሚወድህ፣ ከራሱ በላይ የሚወድህ ውሻህ ብቻ ነው። አንተ እንደ አጋጣሚ ሆኖ አይበለውና አደናቅፎ ውሃ ውስጥ ብትገባ ሌላ ሰው አይቶ ዋና ባይችል እያየ ከመጮህ ውጭ ምንም ነገር ሊያደርግልህ አይችልም። ውሻህ ግን አንተ ውሃ ውስጥ ስትገባ ቢያይህ ዘሎ ከአንተ ጋር ውሃ ውስጥ ይገባል። ከውሃውም ውስጥ ታድኖ ያድጋል። ምናልባት ውሻ ስላችሁ እንደ ሀገራችን እንደ ኢትዮጵያ ያሉ ውሻዎች ላይሆኑ ይችላሉ። ኢትዮጵያ ሀገራችን ያሉ ውሻዎች ግን እምብዛምም አይደሉም። ምክንያቱም እኛ የምንሰጣቸው የምናስተምራቸው ፍቅር የለም። እንደ ሀገራችን ጸብ፣ እንደ ሀገራችን ቦክስ እኛም ለነሱ የምናስተምራቸው ጸብ ነው። ለነሱ የምናስተምራቸው ድብድብና ማታ ማታ ሌባ ጠብቀው ሌባ እንዲያድኑ ከማድረግ ውጪ እኛ ግን ለውሻዎቻችን ምንም አይነት ክብር ሆነ ምንም አይነት respect ወይም ልናደርግላቸው ያደረግንላቸው ነገሮች አይኖሩም። ግን ውሻ በሌሎች ሀገሮች ቤት ይጠብቃሉ፣ ቤት ውስጥ ይንከባከባሉ፣ የጽዳት ሰራተኛ ሆነው በጽዳት ያገለግላሉ፣ ልብሶችን ያጥባሉ። ማድረግ የማይችሉት አንዳችም ነገር የለም። ብሮችን ይዘው ወደ ሆስፒታል በመሄድ ይታከማሉ። በራሳቸው ጊዜ ብር በመያዝ ወደ ሱፐርማርኬቶች ሄደው እቃዎችን ገዝተው መምጣት ይችላሉ። ጓደኞቼ፣ ይህ ያቀነባበርኩላችሁ ቸርነት ነበርኩኝ። ወዳችሁና ፈቅዳችሁ ይህን ቪዲዮ ስለተከታተላችሁኝ እጅግ አመሰግናለሁ። በውሻው ታሪክ ምን ያክል ረካችሁ? በውሻው ታሪክስ ምን ያክል ተደሰታችሁ? ቀጣይም እንደዚህ የሚጣፍጡ አዳዲስ ወይም በዓለማችን ድንቅ ድንቅ የተባሉ ነገሮች ይዤላችሁ እስከምመጣ ድረስ ለዛሬ መልካሙን ሁሉ ተመኘሁላችሁ። አዲስ የሆናችሁ በመግቢያዬም እንደነገርኳችሁ subscribe አድርጋችሁ ቤተሰብ መሆናችሁን እንዳትዘነጉ። ነባር የሆናችሁ ቪዲዮን እስከዚህ ሰዓት ያደመጣችሁ እጅግ አብዝቼ አመሰግናችኋለሁኝ። እንደተለመደው ቪዲዮን ብቻ አንድ ጊዜ like ማድረጋችሁን እንዳትዘነጉ። መልካም ቀን። ቸርነት ነበርኩኝ።